من الشيطان الرجيم. بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين، وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. መልካም፣ ማሻአላህ ተባረከ ራህማን። የቡኻሪ ወጣቶች በጣም መልካም የሆነ የሚያስደስት መልካም ነገርን አሳይተውናል። አላህ በስራቸው ላይ በረካን እንዲያደርገው፣ እነሱን የመሰሉ ወጣቶችን እንዲያበዛልን ዱዓ ማድረጋችን የማይቆም ነው። እዚህ ላይ ማለት የምፈልገው አንድ ነጥብ ብቻ ነው። ማግኘት ያለው በመስጠት ውስጥ ነው። ማግኘት ያለው በመስጠት ውስጥ ነውና እውቀታችሁንም ጉልበታችሁንም ጊዜያችሁንም ገንዘባችሁንም ከነዚህ ወጣቶች ጋር አድርጋችሁ ለኡማው ልትሰጡ ይገባል። ምክንያቱም ማግኘት ያለው በመስጠት ውስጥ ስለሆነ ማለት ነው። ወደ ራሴ ርዕስ ስመጣ ምናልባት አጭር ደቂቃ ነው የሚሆነው ጊዜው፣ ግን የማነሳው ሀሳብ ጥልቅ ነው ብዬ አስባለሁ። ርዕሴ ግን ከዛ በፊት ምን ያህል ተማሪዎች አላችሁ? ተማሪዎች፣ ተማሪ የሆነ የለም? ተማሪ እሺ፣ ማሻአላህ ጥሩ ቁጥር ተማሪ አለ። መልካም። አብዛኛውን address የማደርገው issue ወጣቱን በተለይም ተማሪዎች የሆናችሁትን ይመለከታል። የቁርአን አንቀጽ ሱረቱ ሹራ ምዕራፍ 42 የመጨረሻ ሁለት አያቶችን መሰረት አድርጌ ማንሳት የምፈልገው ሐሳብ ሐሳብና መንገድ ይላል ርዕሴ። ሐሳብና መንገድ። ሐሳብ ምንድን ነው? መንገድ ምንድን ነው? ሐሳብና መንገድስ ያላቸው ትስስር ምንድን ነው? يقول الله تبارك وتعالى في سورة الشورى: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور. سورة الشورى سورة عظيمة وجميلة من سور القرآن الكريم. ቁርአን ውስጥ ካሉ እጅግ በጣም ውብ magnificent beautiful powerful ሱራ መካከል አንዱ ሱረቱ ሹራ ነው። ሱረቱ ሹራ በዋነኝነት ትኩረት አድርጋ የምታስቃኘው مقاصد السورة أو محور السورة የሱራው objective ዓላማውና ተልእኮ ምንድነው ካለን إقامة الدين في اجتماع الإسلامية ነው። በሙስሊሙ ማህበረሰብ ውስጥ ኢስላምን ማቆም ነው። ምን ማለት ነው ማቆም? إقامة الدين። ለምሳሌ ሰላትን ስለ ሰላት ስናወራ ኢቃማ ብለዋል እንላለን አይደል? إقامة الدين في اجتماع الإسلامية ማለት በሙስሊም ማህበረሰብ ውስጥ ኢስላምን እንዲኖሩት ማድረግ፣ ኢስላምን መምሰል፣ ኢስላምን መሆንን በዋነኝነት ትኩረት ሰጥታ የምታስቃኝ ሱራ ናት ሱረቱ ሹራ። ዛሬ እኔ ላነሳ የወደድኩትኝ ሱረቱ ሹራ የምታወራው መሰረታዊን ሐሳብ إقامة الدين في اجتماع الإسلامية ቢሆንም የኔ ግን ዋና ትኩረቴ ሐሳብና መንገድ ነው። ለምን? አንድ ማህበረሰብ ኢስላማዊ ማህበረሰብ ለመሆን ኢስላማዊ ሐሳብ ሊኖሩት ይገባል። ኢስላማዊ ሐሳብ ሳይኖረው ኢስላማዊ ህይወትን መኖር ስለማይችል በቅድሚያ በደንብ ማየት ያለብን ሐሳብና መንገድን ነው። ሐሳብ ስንል ምን ማለት ነው? ሐሳብ ማለት abstract የሆነ ነገር ነው። በአይን የማይታይ በእጅ የማይዳሰስ ሐሳብ የሚባለው ነገር አእምሮ የሚያመነጨው ነው። አላህ የሰጠን intellect የሚባል ወይም አቅል የምንለው beautiful gift አለ፣ ውብ ስጦታ አለ። አእምሮ ስራው ምንድነው ስንል intellect ስራው ሐሳብን produce ማድረግ ነው። ሐሳብን ያመርታል፣ ሐሳብን ያመነጫል። አእምሮ የሚያመነጨውን ሐሳብ የሰው ልጅ ተግባራዊ ያደርጋል። በሌላ አባባል ዛሬ ምድራችን ላይ የምናየው ማንኛውም ነገር የሐሳብ ውጤት ነው። ይሄ mic የሐሳብ ውጤት ነው። ይሄ ህንፃ ዲዛይን ተደርጎ የተገነባው መጀመሪያ ይሄ ህንፃ የሰው ልጅ አእምሮ ውስጥ ነበረ። ይህንን ህንፃ የሰራው ኢንጂነር ተክለ ቅርጹ የህንፃው ተክለ ቅርጽ አርክቴክቱ በመጀመሪያ በአእምሮ ስር ነበር። ከአእምሮ ወጥቶ ነው ህንፃ ሆኖ እኛ ተሰብስበን የተቀመጥንበት። ነገሮች መጀመሪያ ሐሳብ ነበሩ። ከሐሳብነት ነው ወደ ተግባራዊ ህይወት የመጡት። በዚህ ምድር ላይ የሰው ልጅ የሚኖረው ነገር በአጠቃላይ ማለት ይቻላል የሐሳብ ውጤት ነው። ምሳሌ ፖለቲካዊ ህይወት ሊሆን ይችላል፣ ማህበራዊ ህይወት ሊሆን ይችላል፣ ኢኮኖሚያዊ ህይወት ሊሆን ይችላል። ማንኛውም የሰው ልጅ የሚኖረው የህይወት እንቅስቃሴ ሐሳብን መሰረት ያደረገ ሐሳብ የወለደው ነው። ምሳሌ መንገድ ላይ ስትሄዱ የትራፊክ ህግና ስርዓት አለ። ቀይ ሲበራ ቁም፣ አረንጓዴ ሲበራ ሂድ የሚሉ ህጎች መጀመሪያ ሐሳብ ነበሩ። ሐሳብ ሆኖ ሲያበቁ ሐሳቡ ተብላልቶ ቅርጽ ይዞ well organized ሆኖ ተደራጅቶ መጣና materialized ሆነ። በሌላ አባባል ተግባራዊ ሆነ። ከዛ የሰው ልጆችን ትራፊክ ህግና ስርዓት ሰዎች ብዙ ሰው በመኪና አደጋ ምክንያት እንዳይሞት ህግና ስርዓትን አበጀ ማለት ነው። ተግባብተናል። ስለዚህ ሐሳብ እኛ እለት ተዕለት የምንኖረው ህይወት እለት ተዕለት የምንኖረው ህይወት የሐሳብ ውጤት ነው። ሰውና ሐሳብ ተለያይተው አያውቁም። ሰው ካለ ሐሳብ አለ፣ ሐሳብ ካለ ግዴታ ሰው አለ። ምክንያቱም ሐሳብን የሚያመነጨው ሰው ስለሆነ። ይሄ ለሰው ልጅ አላህ የሰጠው ግሩም የሆነ ስጦታ መካከል አንዱ ሰው ሐሳብን እንዲያመነጭ ነው። ነገር ግን የሰው ልጅ የሚያመነጨው ሐሳብ ሁሉ መልካም ነው ወይ? አይደለም። የሰው ልጅ positive የሆነ thinker የሚሆንበት ጊዜ አለ። አዎንታዊ የሆኑ ነገሮችን ያስባል። Negative የሆኑ ደግሞ ሐሳቦች አሉት። ብልሹ የሆኑ ደግሞ ሐሳቦች አሉት። ስለዚህ ሐሳብ ሁሉ ጊዜ ትክክል ነው አይባልም። ትክክል የሆነ ሐሳብ አለ፣ ስህተት የሆነ ሐሳብ አለ፣ ጠቃሚ ሐሳብ አለ፣ ጎጂ ሐሳብ አለ። ነገር ግን ሰዎች የሚኖሩት ምንድን ነው ከተባለ ሰዎች የሚኖሩት ሐሳባቸውን ነው። ሰው የሚኖረው ምኑን ነው? ሐሳቡን ነው። በቀላሉ እነዚህ የቡኻሪ ወጣቶችን ምሳሌ አድርጌ ማቅረብ እችላለሁ። እነዚህ ወጣቶች ሐሳባቸው ደካማ አረጋውያንን እንረዳለን፣ በከተማ በአካባቢያችን ያሉ ህፃናቶች እስላማዊ እሴታቸውን፣ እስላማዊ አስተምሮት፣ በእስላማዊ ስብዕና ታንጸው ተገንብተው መውጣት አለባቸው። ቁርአን መቅራት አለባቸው። ሐዲስ ማወቅ አለባቸው። ይሄ የእነሱ ሐሳብ ነው። ሐሳባቸውን ምን አደረጉት? Materialized አደረጉት። ሐሳባቸውን ኖሩት። ሐሳባቸውን ተገበሩት። ሐሳባቸውን ከመኖርና ከመተግበር ባሻገር ለደካማ አረጋውያን ሲደርሱላቸው record ኡን አየን፣ ተቀርጾ ተመለከትን። ህፃናቶችን ቁርአንን እንዲቀሩ ማስቻል ቻሉ። እነዚህ ሁሉ ስራቸው መጀመሪያ ሐሳብ ነበር። ሐሳቡ ነው ወደ ተግባር የተለወጠው። አሁን ዋናው ቁም ነገር ምንድን ነው? ከሱረቱ ሹራ ላይ የተነሳው ነጥብ ምንድን ነው ካላችሁኝ፣ ቁርአን በዋነኝነት ከሚያነሳቸው ከሚዘምራቸው ነገሮች መካከል አንዱ ሲራጡል ሙስተቂም የሚባለው concept ነው። ሲራጡል ሙስተቂም ማለት the right path, the right course የምንለው ቀጥተኛው መንገድ ነው። ቀጥተኛው መንገድን ሁል ጊዜ ሰላታችን ውስጥ at least በቀን 5 ጊዜ የሚሰግድ ሰው 17 ጊዜ اهدنا الصراط المستقيم ይላል አይደል? اهدنا الصراط المستقيم ወደ ቀጥተኛው መንገድ ምራን ነው። ስለዚህ اهدنا الصراط المستقيم ስንል ህይወታችን፣ መንገዳችን፣ ማንነታችን አንተ በምትፈልገው መንገድ ይሁንልን ጌታችን ብለን እየለመንን ነው። اهدنا الصراط المستقيم የሚለውን concept መጀመሪያ ላይ መግቢያ ላይ የቀራሁትን የሱረቱ ሹራ ሐሳብ ወይም አያ የበለጠ ያብራራዋል። እንዴት? يقول الله عز وجل وكذلك أوحينا إليك روحا من أمرنا يا ሙሐመድ صلوات ربي وتسليماته عليه وكذلك أوحينا إليك روحا من أمرنا يا ሙሐመድ عليه الصلاة والسلام ወደ አንተ ዘንዳ ልክ እንደዚህ ነው ሩሕን ያወረድነው ይላል። ሩሕን ያወረድነው ማለት ቁርአንን ማለት ነው። ሱረቱ ሹራ ላይ ለቁርአን ከተሰጠው ወስፍ ወይም ባህሪ መካከል አንዱ ሩህ ነው። ከቁርአን ስሞች መካከል አንዱ ሩህ ነው። ሩህ እንደምታውቁት የሰው ልጅ essence፣ የሰው ልጅ ንዑስ ክፍል፣ የሰው ልጅ ማንነት፣ የሰው ልጅ እስትንፋስ መሰረቱ ሩህ ነው። ሰው ሩሁ ከሱ በምትነጠል ጊዜ ሰው ምን ይባላል? ምን ይባላል? ጀናዛ ተብሎ ይጠራል። እኔ እኮ ስሜ ካሊድ ነው፣ እከሌ እኮ ስሙ አብደላ ነው፣ እከሌ እኮ ስሙ እከሌ ነው። ስሙ እከሌ ሆኖ ሲያበቃ ነገር ግን ስጋ ከሩህ ማን ነው ሩህ ከስጋ በምትነጠልበት ጊዜ የሰውየውን የምንጠራውን ስም እናቆምና ጀናዛ እንለዋለን። ለምን? የሰውየው real ማንነት የኻሊድ እውነተኛ ኻሊድ፣ የዓብደላ እውነተኛ ዓብደላነቱ፣ የመሐመድ እውነተኛ መሐመድነቱ ሩሁ ነው ማለት ነው። ሩህ ከሌለች የሰው ልጅ ጀሰድ ነው የሚሆነው፣ በድን ነው የሚሆነው። ልክ እንደዚሁ ሰው ሕያው ሆኖ የሚቀጥለው በሩህ እንደሆነ ሁላ ከስጋ ሩህ ሲነጠል አካል በድን እንደሚሆን እንደዚሁ የሰው ልጅ አስተውሉ፣ የሰው ልጅ ከቁርአን በተነጠለ ቁጥር፣ ከቁርአን በራቀ ቁጥር፣ ከቁርአን ጋር ያለው ትስስር ባቆመ ቁጥር የሚንቀሳቀስ ነገር ግን ሙታን ነው። የሚንቀሳቀስ ግን ምንድነው? ሙት ነው ብሎ ይጠራዋል። ታዲያ የሚንቀሳቀሰው ሙት የሆነውን ማንነት ህያው የሚያደርገው ምንድነው? ቁርአን።